ይስጥልኝ። ሐኪሜ ፕሮግራም ነው ተጀመረ። ሐኪሜ ፕሮግራም እንግዲህ እንደሚታወቀው የተለያዩ ጤና ነክ ፕሮግራሞችን እያነሳ በየሳምንቱ የምንወያይበት ፕሮግራማችን ነው። ስለዚህ ዛሬም አንድ ፕሮግራም ይዘን ወደ እናንተ መጥተናል። ቆይታችሁ ከኛ ጋር ይሁን። እሺ ዶክተር፣ እንዴት ነህ?
ሰላም ነው።
እንግዲህ ፈቃደኛ ሆነህ እዚህ ድረስ ስለመጣህ በጣም እናመሰግናለን።
እኔም አመሰግናለሁ። ስሜ ዶክተር ሱራፌል ሙላቱ ይባላል። በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ጥገና ስፔሻሊስት ሐኪም ነኝ። እንዲሁም በትምህርቱ ክፍል ዘርፍ ደግሞ ተባባሪ assistant professor ሆኜ አገለግላለሁ።
Surgery ስንል ምን ማለታችን ነው? ቀዶ ጥገና።
ቀዶ ጥገና እንዲያውም በብዛት ቀዶ ሕክምና የሚለው more sense አለው። የሕክምና ዘርፍ ሆኖ በሕክምና ውስጥ ከሚሰጡ ዋና ዋና የሕክምና መንገዶች ውስጥ አንዱ ሆኖ በአካል ላይ የሚደረግ አንድ ህመም ያለበት ወይ ችግር የተገኘበትን ቦታ በመለየት በመክፈት ወይም ደግሞ literally cut የሚባለው በመክፈት ያንን ችግር address ለማድረግ የምንጠቀመው የሕክምና ዘርፍ አይነት ነው። ሰፋ ያለ ዘርፍ ነው። በጣም ብዙ ነገሮችን ሊያካትት ይችላል። ምክንያቶቹ ሰፊ ሊሆኑ ይችላሉ። ያ ሊሰራበት የሚችለው እንዳልኩት አንድ ችግር ስለተገኘ ሊሆን ይችላል፣ ወይም ደግሞ የግዴታ ችግርም ላይሆን ይችላል። አንደኛው ጥግ በስነ ውበት ወይ ደግሞ አንዳንድ በተፈጥሮ ያሉትንም ነገሮች ግለሰቡ በሚፈልገው መንገድ እንዲስተካከልለት ለማድረግም በሚል surgery ወይም ደግሞ የቀዶ ሕክምና ሊደረግ ይችላል ማለት ነው።
አዎ፣ አንዳንድ ጊዜ ስለ ስነ ውበት የሚደረጉ ነገሮችም እንደ ችግር psychologically cause የሚያደርጉት ነገሮች ይኖራሉ። እንግዲህ እነሱንም እንደ ችግር ልናያቸው እንችላለን ብዬ አስቤ ነው። እንግዲህ ብዙ ጊዜ ሰዎች ምን ያስባሉ? ቀዶ ጥገና ሲባል ወይ ደግሞ surgery ሲባል ሌላ በመድኃኒት የሚታከም ነገር ሲብስና በጣም complicated ሲሆን ወደ surgery እንደሚሄድ ነው የሚታሰበው። ይህን እንዴት ታያለህ?
ትክክል ነው። በሌላው የሕክምና ዘርፍ እንዳልከው ሕክምና ተደርጎለት ተሞክሮ ከዛ ሲያበቃለት ወይ ሲያስቸግር ወደ surgery ይመጣል የሚል አመለካከት አለ። ተገቢ ነው። ትክክለኛ ትርጉም ሊሰጥ የሚችልበት አጋጣሚ ሊገልጸው ይችላል።
ጀነራል ይገልጸዋል።
ነገር ግን በሌላ የሕክምና ዘርፍ ምንድን ነው ተገቢውን መልስ ሊያገኝ የማይችል በቀጥታውኑ ከመነሻው ቀዶ ጥገና የሚፈልግ፣ ቀዶ ሕክምና አገልግሎት የሚፈልግ ሰፋ ያለ ብዙ የሆነ ዝርዝር ያለው የህመም አይነትም አለ። ስለዚህ ሁለቱን ማመጣጠን ይፈልጋል። ስለዚህ የግዴታ በአንዱ ተሞክሮ ሲያበቃለት ብቻ ሳይሆን ከመነሻውም የችግሩ መፍትሄ የሚገኘው በቀዶ ሕክምና ብቻ ሊሆን ይችላል ማለት ነው።
እንግዲህ በዚህ 100 ዓመት ውስጥ በጣም እያደጉ ከመጡትና በአንጻራዊነት ከሌሎቹ በጣም ካደጉት ነገሮች አንዱ የሕክምናው ዘርፍ ነው። ከሕክምናው ዘርፍ ደግሞ ያው ቀዶ ጥገና ነው። ለምን መድኃኒቶች፣ ማደንዘዣዎች ከመገኘት አንጻር፣ የተለያዩ imaging፣ የተለያዩ ነገሮችን ከመምጣታቸውም አንጻር በጣም ያደገ የዘርፍ ነው። ስለዚህ ብዙ ጊዜ ግን ፍራቻ ይኖራል በዚህ ቀዶ ጥገና ሲደረግ ወይ ደግሞ ሌላው ሕክምና ላይ። አሁን ለምሳሌ አንዱ ትልቁ እንድንፈራ የሚያደርገን ነገር ምንድን ነው? አሁን አንድ ሰው መድኃኒት ሲታዘዝለትና መድኃኒት ሲውጥ ወይ ደግሞ መርፌ ታዞለት ሲወስድ ፍራቻም ቢኖር ግን ቀዶ ጥገና ሲባል ግን ፊርማ የሚባል አለ፣ ማስፈረም፣ እነዚህ ነገሮች አሉና ያ ነገር ሰዎች 50-50 ወይ ደግሞ 50-50 አይነት ነገር የመዳንና ያ ነገር በጣም psychological የሚያሳድረው ጫና አለ እና የትኛው ነው የሚፈራው? ቀዶ ጥገናው ነው የሚፈራው? የሚወሰደው መድኃኒት ነው የሚፈራው? የትኛው ነው በጣም ስጋቱ በጣም ያየለው?
ያ ትክክል ነው። ለቀዶ ጥገና የመጨረሻ ውሳኔ ተደርጎ እና ወደ መጨረሻው የ actual ሊደረግ ወደሚገባው step ሲገባ ሰው ያንን ውሳኔ ለማድረግ ሲል ፊርማ ይጠየቃል። በዛ ፊርማ ላይ የሚካተቱ ዝርዝር ነገሮች አሉ። ስለተገኘው የህመም አይነት በግልጽ ይጠቀሳል። ለዛ የህመም አይነት ደግሞ ተገቢ ነው፣ አስፈላጊ ነው ተብሎ የታመነበት የቀዶ ሕክምና አይነትም አብሮ በዝርዝር ይጠቀሳል። ከዛ በኋላ ያ ሰው ከዚህ ሊደረግ ከታሰበው የቀዶ ሕክምና ምን ሊያተርፍ ይችላል፣ ይሄ ባይሆንስ ምን ሊሆን ይችላል የሚለውን አገናዝቦ ውሳኔውን ያደርጋል። በእርግጥ ሙያዊ አስተያየት፣ ሙያዊ ምክር ለታካሚው ይሰጣል። እንደ ባለሙያ ያንን እንሰጣለን። የመጨረሻው ውሳኔ ግን በዛ ግለሰብ ላይ ይሆናል። ስለዚህ ውሳኔ ስለሆነ፣ በህይወት ላይ፣ በራስ ላይ፣ ቀጥሎ ባለው step ላይ የሚወሰን ነገር ስለሆነ ሰው ሊፈራ ይችላል። ይሄ ደግሞ የሚጠበቅ ነገር ነው፣ የሚገርም ነገር አይደለም። ትልቁ ነገር በቂ እውቀት አለ ወይ? የተሰጠው መረጃ ትክክል ነው ወይ? መረጃ ሰጪው ተገቢውን መረጃ መስጠት የሚችል ሰው ነው ወይ የሚለውን ማጣራት ነው። ከዚህ ካለፈ ውሳኔ በየትኛውም ህይወታችን ክፍል ላይ፣ በህይወታችን አጋጣሚ ላይ እንደምንወስነው ነው እዚህም ላይ የምንወስነው። እና ትክክል ነው፣ ሁሌም ይገጥመናል። ማንገራገሮች ሊኖሩ ይችላሉ። ግን በዛ መካከል መታሰብ ያለበት ጥቅሙ ምንድን ነው? ይሄ ባይሆንስ በዛኛው ጎን ባይሰራ ሊከተል የሚችለው ጉዳት ምንድን ነው? ስለዚህ ጤናማ የሆነ አእምሮ ሁለቱን አመዛዝኖ ወደ ውሳኔ መምጣት ይኖርበታል። ስለዚህ እንደ እኔ ሀሳብ አስፈሪ ሊሆን የሚችልበት ሁኔታ አለ፣ እንደ ህመሙ አይነት በቀላሉም ልናልፈው፣ ብዙም ደግሞ ተጓዳኝ ተከታይ የሆኑ የሚያስቸግሩ ነገሮች ወይም ምንድነው የሚባለው የጎንዮሽ ጉዳቶች ብዙ የሌሉት አይነት ኦፕሬሽን በቀላሉ ሊታለፍ የሚችል ሊሆን ይችላል። አንዳንዱ ደግሞ ሰፊ ጊዜ የሚፈልግ፣ ዝግጅት የሚፈልግ፣ እንደተባለውም ተያያዥ ተጓዳኝ የጎንዮሽ ጉዳቶቹም አብረው የሚጠቀሱ ብዙ ሊሆኑ ይችላሉ። እና እንደየደረጃው በቂ የሆነ ምክር፣ እውቀት በተለያየ አጋጣሚ በመሰብሰብ ውሳኔን ትክክለኛና ለዛ ሰው፣ ለዛ ግለሰብ ጠቃሚ በሚሆን መልክ እንዲሆን ማድረግ ይቻላል።
እንግዲህ ምግብ በጾም ነው የሚሰራው ማለት ነው። Surgery ሲሰራ በጾም ላይ ያለ ሰው ነው የሚሰራው። ከዛ በኋላ ነው ማለት ነው። እሱም እንግዲህ የራሱ የሆነ ሳይንስ ይኖረዋል። ግን በጾም ስንል ስንት ሰዓት ነው ማለት በስንት ሰዓት ውስጥ ነው መሆን ያለበት? ሌላ ነገር ደግሞ መድኃኒት የሚጠቀሙ ሰዎች ይኖራሉ። አሁን ለምሳሌ የደም ግፊት መድኃኒት፣ የስኳር መድኃኒት፣ የተለያዩ መድኃኒቶችን የሚጠቀሙ ሰዎች ይኖራሉ። አሁን እነዛ ነገሮችስ እንዴት ነው የሚታዩት? ቀድሞ ማቆም አለባቸው ወይስ በዛው ነው መቀጠል ያለባቸው? ምንድን ነው የሚያደርጉት? እና የጾሙ ሰዓት ስንት ሰዓት ነው መሆን ያለበት ጀነራል?
የጾሙ ሰዓት ያው surgery ው ሊሰራ ከታቀደበት ሰዓት ነው የምንወስደው reference። ስለዚህ ከዛ አስቀድሞ ምግብ ነክ ከሆነ፣ ጠጣር ነገር የሆነ ከሆነ ቢያንስ 8 ሰዓት ከዛ ነገር መታቀብ ያስፈልጋል፣ መጾም ያስፈልጋል ማለት ነው። ፈሳሽ ከሆነ እንደ ፈሳሹ አይነት ከዛ ባነሰ ጊዜ ሊታይ ይችላል። ፈሳሽ clear የሆነ ንጹህ ውሃ ከሆነ እስከ 2 ሰዓት ባለው ጊዜ ውስጥ መጠቀም ሊቻል ይችላል ማለት ነው። በሚወሰዱ ቀድመውኑ በታወቁ የሕክምና ምንድነው የህመም አይነቶች፣ ለስኳር፣ ለግፊት፣ ለተለያየ በቋሚነት መድኃኒት መውሰድ ለሚያስፈልጋቸው ህመሞች በብዛት even በኦፕሬሽኑም ቀን ራሱ በመጠነኛ ውሃ እንዲወሰዱ ነው የሚመከረው። ምክንያቱም surgery እነዚህ የደምም ሆነ የደም ግፊት፣ የደም ስኳር፣ የደም ግፊት መጠን በተመጣጠነ መንገድ እንዲቀጥል ስለሚፈለግ፣ በዛው መንገድ የሚቀጥለው ደግሞ መድኃኒቱ እስከተወሰደ ድረስ ስለሆነ ያንን እንዲወስዱ ይመከራል። ነገር ግን ሌሎች አይነት መድኃኒቶች አሉ። በተለይ ከመድማት ጋር የደምን መርጋት ስርዓት የሚያዛቡ አይነት መድኃኒቶች ከሆኑ፣ በታዋቂነት አስፒሪን የምንለው አይነት ለምሳሌ የሚወስድ ከሆነ አስቀድሞ መናገር ያስፈልጋል። እሱ ከሆነ እንዲያውም ቀድሞ ከአንድ ሳምንት፣ ከ5 ቀን እስከ 7 ቀን ባለው ጊዜ ውስጥ ያንን መድኃኒት አስቀድሞ አቋርጦ ያንን በሌላ አይነት ደም የሚያቀጥን መድኃኒት ቀይሮ ማመቻቸት ይፈልጋል ማለት ነው።
ብዙ ጊዜ የልብ ህመም ያለባቸው ሰዎች ያውቁታል እንግዲህ እነዚህ መድኃኒቶች። እሺ።
የልብም የደም ግፊትም ላይ አንዳንድ ጊዜ ለመከላከያ የሚሰጥ አስፒሪን commonly ይሰጣል። ሌሎችም መድኃኒቶች ሊኖሩ ይችላሉ። ቀደም ሲል በሰውነታቸው ውስጥ እንዳልከው የልብ አይነት መድኃኒትን፣ ደም ማቅጠኛ መድኃኒት በቋሚነት እንዲወስዱ የሚያስገድድ ሁኔታ በሚኖር ሰዓት ቀድመው እንዲናገሩ ብዙ ጊዜ አብሮ መልእክት ይነገራቸዋል። እነሱ ሲሆኑ ብቻ ማቆምና ወደ ሌላ መቀየር ወይም ለዛ ኦፕሬሽን ጊዜ ብቻ ማቆም ያስፈልጋል ማለት ነው።
እንግዲህ አንድ ሰው እንግዲህ ተወሰነ ወደ ቀዶ ጥገና ሲወሰን፣ እንግዲህ ቀዶ ጥገናዎችን ስናደርግ፣ እንግዲህ surgery ስንሰራ በስንት መልኩ ነው ማለት በስንት መልኩ ነው ልናረጋባቸው የምንችልባቸው፣ እንዴት ነው ልንሰራባቸው የምንችለው ማለት ነው። ያው ሰዎች እንግዲህ በተለምዶ የሚያውቁት ነገር ከስሙም ስንረዳ በምክንያት መቅደድ፣ ከዛ በኋላ ደግሞ ያለውን ነገር ማከምና መልሶ መዝጋት ነው እንግዲህ የሚታወቀውና እንግዲህ classification ወይ ደግሞ ልዩነታቸውን እንግዲህ እስኪ ንገረን እስኪ።
ከፋፍለን ማየት ያስፈልገናል፣ ብዙ ያቀልልናል። እንዳልነው አሁን በአጣዳፊ አይነት ሁኔታ ጊዜ በማይሰጥ አይነት ችግር የሚመጡ የሕክምና የቀዶ ሕክምና አገልግሎት የሚፈልጉ አይነት የህመም አይነቶች አሉ። ሌሎቹ ደግሞ ፕላን አድርገን ቀን ቀጥረን ወስነን ልንሰራ የሚገባን አይነት አሉ። ስለዚህ እነዚህ ሁለት አድርገን ልንከፍላቸው እንችላለን። ሌላኛው ደግሞ በምንሰጠው የሕክምና አገልግሎት ክብደት ረጅም የሆነ ሰፋ ያለ ጊዜ የሚፈልግ የኦፕሬሽን አይነት major surgery የምንለው ከጊዜው አንጻር ሊሆን ይችላል፣ ከቦታው ውስብስብነት ሊሆን ይችላል፣ ከሚፈልገው expert ያንን አገልግሎት ሊሰጥ ከሚችለው የተማረ የሰው ኃይል አቅም አንጻርም ልናየው እንችላለን። Major እና minor ልንላቸው እንችላለን። ወይ ደግሞ በምንሰጠው የሰመመን መድኃኒት ልንከፍለው እንችላለን። ሙሉ የሆነ የሰመመን መድኃኒት ታካሚው ምንም ራሱን በማያውቅበት ሁኔታ መድኃኒት ተሰጥቶት ሕክምናው ተጀምሮ እስከሚያልቅ ያለምንም awareness ሳያውቀው እንዲሰራ ሊያደርግ የሚችል አንዱ ዘርፍ ነው። ሌላኛው ደግሞ በግማሽ ወይ ሊታከም በታሰበለት ቦታ ላይ ብቻ ያተኮረ የሰመመን የማደንዘዣ መድኃኒት ተሰጥቶ የሚሰራም አይነት አለ። ስለዚህ በእነዚህም መልክ ልንለየው እንችላለን። ከዛም በተረፈ አሁን ያለው minimal invasive ወይም ደግሞ በትናንሽ የመግቢያ ቀዳዳዎች ብቻ ሊሰራ የታሰበውን ኦፕሬሽን የምንሰራበት አይነት አለ፣ laparoscopic የሚባል፣ ወይም ደግሞ ተለምዷዊው ወይም ደግሞ ባህላዊው በትልቅ የኦፕሬሽን ክፍተት ወደ ሆድ ሊሆን ይችላል፣ ወደ ደረት ሊሆን ይችላል፣ ብቻ ወደ ታሰበበት ቦታ የምንሰራውም አይነት አለ ብለን ልንከፍለው እንችላለን ማለት ነው።
እነዚህ ስንሰራቸው ነው ማለት ነው። እንግዲህ ይህንን በምሳሌ ለመግለጽ ያክል ይሄ በአጣዳፊ የምንለው ወይ ደግሞ emergency surgery የምንለው አለ፣ ወይ ደግሞ ታስቦ ታቅዶ የሚደረገው elective surgery የምንለው አለ ማለት ነው። እንግዲህ ይሄ emergency surgery የምንላቸው ብዙ ጊዜ ሰዎች ከድንገተኛ ክፍል ነው ወደ surgery ክፍል ወደ ቀዶ ጥገና ይዞ ገቡት የሚባለው። ለምሳሌ ለትርፍ አንጀት ሊሆን ይችላል። ብዙ ጊዜ ደግሞ elective ስንል ደግሞ የተለያዩ የሚሰሩበት ሁኔታዎች ይኖራሉ አይደለ? ለሐሞት ጠጠር እንደዚህ ታስቦ ታቅዶ የሚሰሩት አይነት ማለት ነው። እንደዛ ናቸው ማለት ነው። እና እንግዲህ መጨረሻ ላይ ነገርከን ደግሞ ይሄ በምንሰራባቸው መንገዶችን ያንን ቀዶ ጥገና የምናደርግበት ወይ ደግሞ የምንሰራበት መንገድ አንደኛው በተለምዶ የምንቀድበት እና በጣም ሰፊ የሆነ የሚቀደደው፣ ሁለተኛው ደግሞ የ laparoscopic የሚባለው ወይ ደግሞ በካሜራ አማካኝነት ገብቶ የሚሰራው አይነት ነው ማለት ነው። እንግዲህ ዛሬ ስለዚህ ስለ laparoscopic surgery እስኪ እናውራና በቅርብም በየካቲት 12 ሆስፒታል ሜዲካል ኮሌጅ እንግዲህ እየሰራችሁበት ትገኛላችሁ። እንደውም በዋነኝነት እየሰራክ ነው እና እስኪ laparoscopic surgery ስንል ምን ማለታችን ነው?
ያው ቃሉ ላቲን ነው። Laparo ማለት ሆድ ማለት ነው። Scopy ማለት ደግሞ scope ማለት ማየት ማለት ነው እና የሆድን እቃ ማየት የሚል አይነት ትርጉም የሚሰጥ ቃል ነው። ስለዚህ በካሜራ በመታገዝ አጋዥ የሆነ መሳሪያን በመጠቀም የሚሰራ የ surgery አይነት ነው። ስለዚህ ከተለምዶ የሚለየው በዋናነት እንዳልኩት የሚጠቀማቸው access ለማድረግ ወደ ቦታው ለመድረስ የሚጠቀምባቸው ቀዳዳዎች ወይ በሰውነት ላይ የሚፈጠሩት ጠባሳዎችም ሆነ የኦፕሬሽን መጠን መጠነኛ ይሆናል ማለት ነው። በከፍተኛ ሁኔታ መጠኑ ዝቅ ይላል ማለት ነው። ስለዚህ እነሱን በመጠቀም ሌላው ተለምዷዊ surgery ሊሰራቸው የሚችላቸውን የውስጥ ኦፕሬሽኖች በእነዚሁ በተወሰኑ መንገዶች በመጠቀም ማከናወን እሱን ያካተተ የኦፕሬሽን አይነት ነው።
እንግዲህ ይህንን ነገር እንዴት ነው የሚሰራው ማለት ነው? አሁን በ normal የሚደረገው እስከ 6 12 ኢንች ድረስ ትላልቅ ቦታዎችን በመቅደድ እጅ ሊገባበት የሚችልባቸው በማድረግ የሚደረገው ነው ያኛው surgery፣ የተለመደው surgery። እንግዲህ ይሄ ከዘመናዊነት ጋር የመጣ ነገር ነው። ከቴክኖሎጂ ጋር፣ ከካሜራ መዘመን ጋር፣ የተለያዩ ነገሮች ጋር የመጣ ነገር ነው እና እንዴት ነው የሚሰራው ማለት ነው? ይሄ specifically እንዴት ነው ስንሰራ ምን አይነት ነገር ነው የምንጠቀማቸው?
ስለዚህ actually በምንሰራበት ጊዜ የምንጠቀመው ራሱን የቻለ ለዚሁ ዓላማ የተዘጋጀ ለዚሁ ዓላማ የተሰራ መሳሪያ አለው። አንተ እንደጠቀስከው ካሜራ አለው። ውስጥ ያለውን ነገር የምናይበት ካሜራ የተገጠመለት ማሽን አለ። ስለዚህ ሆድ ውስጥ የሚሰራ ኦፕሬሽን ከሆነ ከ5 ሚሊ ሜትር እስከ 10 ሚሊ ሜትር ባለው range ውስጥ ሶስት ቦታዎች ወይ አራት ቦታዎች እንደሚሰራው የኦፕሬሽን አይነት ይወሰናል። ከዛም ሊያንስ ይችላል። በእነዚያ ቀዳዳዎች በመጠቀም መሳሪያዎች ይገባሉ ማለት ነው። እነዚያ መሳሪያዎች በሆድ ዕቃ ውስጥ ያለውን ቦታ፣ ሐሞት ከረጢት ከሆነ የሐሞት ከረጢት area ወዳለበት ያዘነበለ፣ ትርፍ አንጀት ከሆነ በሳይንሱ እንደ አቀማመጣቸው rotate ሊያደርግ ይችላል ቦታው። ነገር ግን መሰረታዊ መርሃቸው አንድ አይነት ነው። ሆድ ውስጥ ያለውን ነገር ማየት የሚቻልበት የሆድ ግድግዳ፣ የሆድ አቃፊውን ሽፋን በአየር በመሙላት በቂ የሆነ የመስሪያ የመንቀሳቀሻ ቦታ እይታ እንዲኖረው ሊያደርግ የሚችል ሁኔታን ማመቻቸት ነው። ከዚያ በኋላ ካሜራው እንዲያውም በአይናችን ከምናየው የተሻለ የተወሰነ ከፍ ሊያደርግልን ይችላል area ዎቹን። በጣም ወደ ውስጥ ገባ ያሉ፣ አንዳንድ ጊዜ pelvis የምንለው የዳሌ አጥንት ያለበትን ቦታ እዛ ውስጥ በተለይ ከአጥንት ስር ስለሆነ ሳያስፈልገው እና ደግሞ በ normal ተከፍቶ ይሰራም እንኳን ቢባል ሊያስቸግር የሚችል፣ access ለማድረግ ሊከብድ የሚችለውን ከዚህ ቴክኖሎጂ የተነሳ ግን እነዚያን access ማድረግ የሚከብዱ ቦታዎችንም ለማየት ያግዛል ማለት ነው።
ያ ነገር የራሷን ማብራት ይኖራታል ማለት ነው። ያንን ነገር ማሳየት እንዲችል፣ ለሰዎች አይን ማሳየት የሚችል እና ያን ነገር በ screen ነው አይደለ የምናያቸው። እንደውም ስትሰራ ወደ በኋላ እናሳያለን ያንን ነገር ላይ እና በ screen የሚታይበት ላይ ነው ማለት ነው ያ ነገር የሚሰራ። እና ሌላው ነገር ምንድን ነው? Laparoscopy surgery ስንል እንግዲህ በዚህ በ laparoscopy ቀዶ ጥገና ስናደርግ ማለት ነው። ግን ይሄ laparoscopy ስንል ዋና ተግባሩ ወይ ደግሞ ጠቀሜታው ይሄ ብቻ አይደለም። እንግዲህ እቺ laparoscopy የምትለው ብቻ ያለ surgery ለምን ልንጠቀም እንችላለን? ከ surgery ውጪ ማለት ነው።
አዎ፣ እውነት ነው። እንደ ስያሜው ሆድ ውስጥ ያለን የትኛውንም ነገር በኦፕሬሽን ወይም በትልቅ ነገር ሳያስፈልገው ማየት ይቻላል። ማየት ራሱ አንዳንድ ጊዜ ያስቸግራል። በ CT scan ወይ በአልትራሳውንድ በተለያዩ የምርመራ አይነቶች ልንመረምር እንችላለን። ግን actually በትክክል ሲታይ ምን ይመስላል ብሎ ለመወሰን ይከብዳል። ትልቅ ኦፕሬሽን አድርገን እስካልገባን ድረስ መለየት መወሰን አንችልም። በ laparoscopy ው ግን surgery ን እንኳን ባናደርግ ማየት እንድንችል ያግዘናል። ለምርመራ ማለት ነው። Exploratory ወይም diagnostic የምንለው አይነት ከላዩ ላይም ናሙና ለመውሰድ ቀላል ነው። ነገርየውንም ምንነቱን እንድናቅ በቀላሉ እንድናቅ ያግዘናል ማለት ነው።
እንግዲህ ከላይ ላይ የሚደረጉት አሁን ለምሳሌ ምንም ነገር ሆዱ ሳይነካ imaging ኦች አሉ። አሁን ለምሳሌ አልትራሳውንድ አለ፣ ያንን ነገር ልናይበት የምንችለው። CT scan የሚባለው አለ፣ ወደ ውስጥ በመግባት በጨረራ አማካኝነት ሆድ ውስጥ ያለውን ነገር ችግር ያለበት ቦታ identify የምናደርግበት። እንደዛውን ደግሞ MRI ያሉ የተለያዩ አይነቶች አሉ፣ በአፍ የሚገቡም አሉ፣ የተለያዩ ነገሮች አሉ። እነዛ ነገሮች በቂ ሳይሆኑ ሲቀሩ በዚች ካሜራ directly ያዛ ቦታ ላይ ያለውን ነገር የሚያስችል እንደዛም ልንጠቀም እንችላለን። ይሄንን laparoscopic surgery የሚባለው ማለት ነው። ስለዚህ እነዚህ ነገሮችን እንግዲህ ቅድም ከፋፍለን ነበረ። Minor surgery አለ ብለናል፣ major surgery አለ ብለናል። እንግዲህ እነዚህ ነገሮችን ስንከፍላቸው የዛ እድሜም ሊታሰብ ይችላል። ያ ነገር የሚሰራበት ቦታም የህመሙም አይነት የተለያዩ ነገሮች ሀሳብ ውስጥ ይገባሉ እና የምንጠቀማቸው የህመም መድኃኒቶች ወይ ደግሞ የ anesthesia መድኃኒቶቹም ሀሳብ ውስጥ ይገባሉ። እንግዲህ laparoscopic surgery ሲሰራ ይህንን surgery minor ነው የምንለው ወይስ minor ውስጥ ነው የሚካተተው ወይስ ሁሉንም surgery በዚህ መስራት እንችላለን?
እንዳልነው እንግዲህ ተለቅ ያለ ቁስል ከፈጠረ ታማሚው ሆስፒታል ውስጥ መቆየት ሊያስፈልገው ይችላል። ወይም ደግሞ ኦፕሬሽኑን ራሱ ለማድረግ ጊዜ ሊወስድ ይችላል። በተለቀ ቁጥር፣ የሚሰራበት ቦታ በሰፋ ቁጥር። Laparoscopy አንዱ ጥቅሙ ያንን ሰፊ የሆነውን ቁስል ማጥፋት ወይም ደግሞ በጣም በከፍተኛ ሁኔታ መቀነስ ነው። ቁስሉ ባነሰ ቁጥር ለዛ ቁስል የሚደረገው እንክብካቤና ሕክምና በዛኑ መልክ መቀነሱ አይቀርም። ስለዚህ ኦፕሬሽን minor ነው major ነው የሚለውን እንዳልነው በውስጥ በሚሰራው surgery ልንለየው እንችላለን። ግን እንደ ሌሎቹ major እንደምንላቸው ኦፕሬሽን አይነቶች የሆስፒታል ቆይታቸው ረጅም መሆን አይጠበቅበትም። የሚወስዱት የህመም መድኃኒት፣ ህመምን ለማስታገስ የሚሰጥ መድኃኒት ብዙ መሆን አይጠበቅበትም። ወደ ስራ ቶሎ የመመለስ እድላቸው ከፍ ያለ ይሆናል።
ስለዚህ ከዚህ አንጻር ሲታይ major ነው፣ ተለቅ ያለ surgery ነው። ግን ደግሞ የ minor አይነት አነስ ያለ consequence ተጓዳኝ ችግሩ የተመጠነ ያነሰ ይሆናል እና ወደ መሀል ላይ ልናስቀምጠው እንችላለን። በእርግጥ የሚሰራውን surgery major ወይም ትልቅ ወይም ትንሽ surgery መሆኑን የሚወስነው ያልናቸው ነገሮች
Subjectively አዎ፣ ሐኪሙ assess ሲያረጋቸው ይሄ ነገር surgery ይሄ ነገር በተለምዶ አሉ list የተደረጉ፣ ግን የሐኪሙ ውሳኔ ያስፈልጋል አይደለ? ይሄ ነገር major መሆን አለበት ወይስ minor መሆን አለበት ተብሎ ህመሙም ያለበት ደረጃ አንዳንድ ጊዜ አንዳንድ ነገሮች በጣም complicate ካረጉ ጊዜ ከሄደ በኋላ የሚመጡም አለና እነዚህ ነገሮች ሊሆኑ ይችላሉ። በዛ ነው የሚወሰኑት። ስለዚህ የትኛውም አይነት በዛ ሊሰራ ይችላል ማለት ነው አይደለ? ግን ከሆዳችን ውስጥ እንግዲህ ህመሞች ለመጥራት ያህል ምን ምን አይነት ህመሞች ናቸው በዚህ ሊታከሙት የሚችሉት? አሁን እንግዲህ የተለመዱ በሆስፒታሎች ላይ የተለመዱት ህመሞች አሉና አብዛኛውን ጊዜ ሌላኛው ህመም ቢኖር እንግዲህ የሚጠሩት በብዛት የሆድ ውስጥ የሆኑ ችግሮች ናቸው አይደለም የሚሰሩት? እና ምን ምን ነገሮች በዛ ሊሰሩ ይችላሉ?
መሰረታዊ የሚባሉ አሉ። ትንሽ ደግሞ advanced ወይም ትንሽ ወሰብሰብ ያሉ በ laparoscopy የሚሰሩ አሉ። ስለዚህ መሰረታዊ የሚባሉት የሐሞት ከረጢት ኦፕሬሽን እና የትርፍ አንጀት ኦፕሬሽን ናቸው። ሁለቱ በቀላሉ በ laparoscopic surgery ሊከናወኑ የሚችሉ ብዙ ጠቀሜታ ያላቸው አንድ የህመም አይነቶች፣ ሆድ ውስጥ የምናገኛቸው አንድ የህመም አይነቶች ናቸው። ከዚያ ባለፈ hernia የምንለው ሆድ ግድግዳ ላይ ያለ ክፍተትን የምናክበት የምንሸፍንበት መንገድ አንድ በ laparoscopy ሊሰራ የሚችል ነው። ከዛ በተረፈ ሆድ ውስጥ ያሉ የትኛውም የሆድ ዕቃ ውስጥ የሆድ ዕቃ ብለን በጠቅላላው ልንጠራቸው የምንችላቸው አካላት ላይ የ laparoscopy surgery ይሰራል። በዓለም ላይ ባለው መረጃ እየተደረገ ባለው መሰረት ማለት ነው። እና almost ሁሉንም የአንጀት ትንሹንም ትልቁንም የሚመለከት በጉበት ላይ ከጉበት ጋር ተያያዥ የሆኑ ከቆሽት ጋር ከተለያዩ የሰውነት የሆድ ዕቃ አካላት ጋር አብዛኞቹ በ laparoscopy የሚሰሩ ናቸው።
Even ከጥቅም ውጭ የወጡ ማለት መወገድ ያለባቸውን አካላትን እንደነ አሁን ለምሳሌ ኩላሊትን ላቱ ለማስወገድ ይረዳል። ለተለያዩ ነገሮች እነዚህ ነገሮችም መጠቀም እንችላለን። ለጨጓራ ህመም፣ ለተለያዩ ነገሮችን መጠቀም እንችላለን። ይሄንን ነገርም የጽንስና ማህፀን አካባቢም ያለ ቦታ የተፈጠሩትን የጽንስንም ለማስወገድ እነዚህ ነገሮችን ለተለያዩ ነገሮች ልንጠቀማቸው እንችላለን። ለሆድ እንግዲህ በመነሻችን ላይ ስናወራ laparoscopy ስንል ከሆዳችን ጋር ነው አደለ? እንትን ያደረግነው ያገናኘ ነው። ሌላ ነገርም ሊሰራበት ይችላል አይደለ? ምን ምን ልንሰራበት እንችላለን ከሆድ ውጭ?
Scope የሚለውን እየቀየርን ማስገባት ነው። በደረታችን ላይም ልናየው እንችላለን። የደረት ትልቅ ኦፕሬሽን ሳያስፈልገው ካሜራውንና መሳሪያዎችን በማስገባት ደረት ውስጥ ያሉ ችግሮችን thoracoscopy በሚባለው መስራት እንችላለን። እንግዲህ የ endoscopy ን በመጠቀም ደግሞ እንዲሁ ካሜራን እየተጠቀሙ ማለት ነው ተመሳሳይ አይነት ዝንባሌ ያለውን ኦፕሬሽን በአንጀት መስመርም ላይ መስራት ይቻላል። ታይሮይድ ወይም ደግሞ የእንቅርትንም ኦፕሬሽን መጠኑ አነስ ያለውን፣ ያው እኛ ሀገር ባይኖርም መጠኑ አነስ ያለውንም በ laparoscopy ወይም ደግሞ በ minimal invasive አነስ ባሉ መንገዶች መስራት ይቻላል። የጀርባ ወይም ደግሞ የ spine ኦፕሬሽኖች አሉ፣ የነርቭ ኦፕሬሽኖች፣ ብዙ አይነት የነርቭ ኦፕሬሽኖች አሉ እና በቅርብ ጊዜ እሱንም ጀምረዋል። በጀርባ ላይ በ laparoscopy የነርቭ ኦፕሬሽን ማድረግ እና ጠቀሜታው ከፍ እያለ መሆኑ ስለሚታወቅ ግልጽ የሆነ ልዩነት ስላለው በተቻለ መጠን የእሱን አማራጭ እየተጠቀሙ እየፈለጉ ተግባራዊ እየተደረገ ነው የሚገኘው።
Even መገጣጠሚያ ላይም ስንጠቀም ያው እንዳልከው scope ን መጨመር ነው፣ arthroscopy ይባላል ማለት ነው። መገጣጠሚያችን ላይ ስንጠቀም እንግዲህ surgery ዎች ወደዛ እየሄዱ ነው ማለት ነው በቴክኖሎጂ ምክንያት አይደለ? እሺ እንግዲህ ተመልካቾቻችን በየካቲት 12 ሆስፒታል ሜዲካል ኮሌጅ ተገኝተን አንድ ታካሚ ለሐሞት ከረጢት ለማውጣት በዚህ በ laparoscopy ሕክምና ሲደረግላት አይተን በዛ ክትትል ስታደርግ እንግዲህ አናግረናታል። እሱን ተከታትለን እንመለስ።
እኔ ዘነበች ኃይሌ እባላለሁ። የምኖረው እዚሁ አዲስ አበባ ነው። ነዋሪነቴ ጎሮ አካባቢ ነው፣ ጎሮ ሰፈራ የሚባል። እና ህመሜን ካወቅኩት አንድ 8 ወር ይሆነኛል።
ወደ 9 ሊሆነኝ ነው። እዚህ መጥቼ ክትትል ወደ ጤና ጣቢያ ሄጄ ሲታይ ምስል መጨረሻ ወደ ሌላ refer አረጉኝ። ወደዚህ ስልኩኝ አንድ 3 ወር ጊዜ ሰጡኝ። ከ3 ወር በኋላ ደውለን እንጠራሻለን አሉ። ይኸው ደውሎ ጠርቶኝ ወረፋ ደረሰኝና አልጋ ያገኘውና ለዛሬ ደረስኩ ማለት ነው። ህመሙ ያቃጥለኛል። ቁጭ ስል እንደ ውጋት ነገር ነው፣ ሰውነቴ በሙሉ ይሰራጫል። ስበላም ያቅረኛል። ወደ መንፋት እንትን አለው፣ ባህሪ አለው። ህመሙ እንደዛ አይነት ከባድ ነገር አለው ማለት ነው።
እንዴት ሊያውቁ ቻሉ?
ስትራውንድ ተነስቼ።
አልትራሳውንድ።
ስትራሳውንድ።
አይ፣ ከዛ በፊት ብዙ ቆዩ?
አዎ፣ ሳላውቀው ጨጓራ ነው ብዬ ብዙ ጊዜ ቆይቻለሁ። ህመሙ ሳልረዳ ማለት ነው። ከተረዳሁት በኋላ ነው ዝም ብዬ ሲያመኝ ሌላ ነገር ነው ብዬ ነው ተነስቼ ሄጄ ስመረመር እነሱ refer አረጉኝ፣ ወደ ሌላ ላኩኝ። ወደ ሌላ ሄጄ ስትራሳውንድ የተነሳው እዛ ላይ ታየ ማለት ነው። እዛ ላይ ከታየ በኋላ ወደዚህ አስተላለፉኝ እነሱ።
ሲታይ ምንድን ነው አሉት?
ጠጠር፣ የሐሞት ጠጠር ነው ያሉት።
የሐሞት ጠጠር ነው አሉ።
አዎ።
ዛሬ ደግሞ በየካቲት ሆስፒታል ነው ያገኘነው።
አሁን ወደ ቀዶ ጥገና ልገባ ነው።
እሺ፣ እንግዲህ ተመልሰናል ተመልካቾቻችን። እንግዲህ ወደ ይሄኛውን ስናወራ እንግዲህ ይሄ laparoscopic surgery traditionally ከሚደረገው አይነት ጋር እንግዲህ ስናይ safe ነው ልንል እንችላለን፣ ከዛኛው በአንጻርነት ማለት ነው፣ ከተለመደው ጋር ስናይ።
ስለዚህ safety ወይም ደግሞ ደህንነቱ የተጠበቀ ኦፕሬሽን ነው ወይ ብለን ስንጠይቅ ያው ከየትኛውም ከሌላኛው በተለምዶ ከሚሰራው ጋራ አብረን ማወዳደር እያወዳደርን ነው ማለት ነው በሌላ አባባል። ስለዚህ ደህንነቱ የተጠበቀ ኦፕሬሽን laparoscopic operation ለማድረግ ከመነሻው እንደተናገርነው የምንጠቀማቸው መሳሪያዎች ደህንነታቸው የጠበቀ መሆን ይኖርባቸዋል። ግብአቶቻችን ከዛ የተለዩ፣ ከተለምዶ የተለዩ ስለሆኑ እነሱ ላይ ትኩረት ሰጥተን እነሱ ተገቢውን ክትትል፣ ጥንቃቄ የተደረገባቸው በትክክል መስራታቸውን መለየት፣ አስቀድሞ ቅድመ ዝግጅት ማድረግ ይፈልጋል። ያ ያ ነገር አለው። ያ እስከተደረገ ድረስ፣ በቂ የሰለጠነ ባለሙያ እስካለ ድረስ በጣም ደህንነቱ በተጠበቀ ሁኔታ ውጤታማ ኦፕሬሽን ማድረግ ይቻላል።
እንግዲህ ሌላኛው ይሄ ነገር በቴክኖሎጂ ነው፣ እንግዲህ ከቴክኖሎጂ ጋር የመጣ ነገር ነውና እንግዲህ የዛሬ 10 ዓመት ወደ ኋላ ብንመለስ እንግዲህ ካሜራ ያለው ሞባይሎችን እንጠቀም ነበረ፣ ኢንተርኔት፣ ፌስቡክ፣ እነዚህ ነገሮችን የመጠቀም በሀገራችን ደረጃ እንግዲህ የዛሬ 10 ዓመት ወደ ኋላ ብንመለስ እንግዲህ አብዛኞቹ ነገሮች ከቴክኖሎጂ ጋር የመጡ ነገሮች ናቸው እና እንግዲህ ይህንን ነገር common ነው ልንል እንችላለን በሀገራችንም በዓለም አቀፍም ደረጃ። እንግዲህ በዓለም አቀፍ ደረጃ በአመት ወደ 13 ሚሊዮን የሚደርሱ laparoscopic surgery ዎች ይሰራሉና በየአመቱ ደግሞ ይሄ በአንዳንድ percent እየጨመረ እየሄደ ነው። እንግዲህ ወደ ሀገራችን እንግዲህ ስንመጣ ባለክ አሁን ባለ ግንዛቤ common ነው፣ ይሰራል ይሄ ነገር?
በእርግጥ ይሰራል። ባለን የህዝብ ቁጥር መጠን፣ በችግሩ መጠን አንጻር አድርገን ስናየው ግን still ይሰራል ለማለት ይከብዳል። በበቂ ሁኔታ አይሰራም። ይሰራል የምንልበት ደረጃ ላይ አልደረስንም ማለት ነው። ብዙ ምክንያቶችን ማንሳት እንችላለን። በዋናነት አገልግሎቱ ሊሰጥ በሚችልባቸው ቦታዎች ላይ ከአቅርቦትም ከሰለጠነ የሰውም ኃይል እና አዲስ ከመሆኑ አንጻር ያንን አዲስ አገልግሎት ለማቅረብ የአዲስ ነገር ጅማሬ ላይ ያሉ ብዙ ተግዳሮቶች የመቀበል ሊሆን ይችላል፣ በሕክምናውም ዘርፍ ሊሆን ይችላል። የእሱ አይነት ችግሮች የሚጠበቁ ችግሮችም አሉት። ከዛ የተነሳ still በአጠገባችን ካሉ ከጎረቤት ሀገሮች አንጻር እንኳን ብናይ በጣም ትንሽ አይነት መጠን ነው። በጣም በተወሰኑ ቦታዎች ላይ ብቻ ነው እየተሰራ የነበረው ማለት ነው።
እንግዲህ laparoscopy surgery ስንል ይሄ እንግዲህ ከ cost ም አንጻር፣ እንግዲህ ለአንድ ሰው ለሚሰራ cost ም አንጻር በተለያዩ ነገሮች ስንመዝነው የቅንጦት ነው ሊባል ይችላል።
የቅንጦት ለማለት ይከብዳል። በተለይ መሰረታዊያኖቹን ስናይ የቅንጦት ነው ማለት አንችልም። ምክንያቱ ምንድን ነው? ኦፕሬሽን ተደርጎ ከኦፕሬሽኑ ጋር ተያያዥ የሆኑ ችግሮችን አብረን ልናስበው ይገባናል። ሰፊ ቁስል ካለ ለቁስሉ ሕክምና ማድረግ አብሮ ተያያዥ የሆነ ዋጋ የሚያስወጣ ነገር ይኖረዋል። ስለዚህ finally የቅንጦት ማለት እንግዲህ ገንዘብ በማስወጣቱ በኩል ካሰብነው ያለንን resource፣ ያለንን አቅም በተገቢ ሁኔታ ከመጠቀም አንጻር ስናየው ዞሮ ዞሮ ተያያዥ በአንድ ዓመት ላይሆን ይችላል ቁስል ሊያመጣቸው የሚችሉ ችግሮች ካሉ፣ ኢንፌክሽን ከገጠመው፣ hernia የምንለው ነገር ከገጠመው፣ ህመም የምንለው ነገር ከገጠመው እና ያንን ሰው እንደ ወትሮው ከነበረው activity፣ ከነበረው እንቅስቃሴ ጋር ለመሄድ የሚያስቸግር ነገር ከገጠመው ቅንጦት አይደለም ይሄ፣ መሰረታዊ የሆነውን የህይወት እንቅስቃሴ ለማድረግ አስፈላጊውን የቀዶ ሕክምና አገልግሎት እነዚህን ነገሮች በጣም የሚቀንስ ወይም የሚያስወግድ አይነት አማራጭ ኖሮት ቢጠቀም
አልጋ ላይ ራሱ የመቆየት ጊዜዎችን
ብታሳጥርለት ያ በራሱ ትልቅ ዋጋ አለው ብዬ አስባለሁኝ። ስለዚህ የቅንጦት ለማለት የምንችለው አይነት አይደለም።
ሰዎችም ቶሎ ወደ ስራ ለመመለስ የተለያዩ ነገሮችን ጠቀሜታዎችም ይኖራሉ። እንግዲህ ለዚህ ለ laparoscopy surgery ሰዎች ቅድመ ዝግጅት ማድረግ አለባቸው አይደለ? ቅድም አውርተናል ለየትኛውም surgery የሚደረጉትና ለዚህኛውስ ምን አይነት ቅድመ ሁኔታዎች ናቸው የሚደረጉትና ጥንቃቄዎች የሚደረጉት ከዛ በፊት?
በአብዛኛው በአገልግሎት ሰጪው ጎን ነው ቅድመ ጥንቃቄዎች፣ ቅድመ ዝግጅቶቹ የሚጠናቀቁት። ከሌላው የተለየ ነገር የለውም። አዎ፣ ስለዚህ ቅድም የዘረዘርናቸው አይነት ለየትኛውም surgery የሚደረጉትን ቅድመ ሁኔታዎች ብለን ያልናቸውን ካደረገ ለ laparoscopy የተለየ ዝግጅት አይፈልግም። እንዳልኩት በመሳሪያው፣ በሰራተኛው፣ ባለው የአገልግሎት ሰጪ side ነው ቅድመ ሁኔታዎች ready ነቱ፣ እቃዎች መሟላታቸውን ምናምን ማረጋገጥ የሚፈልገው።
Okay፣ እንደ ሌሎቹ ነው ማለት ነው። አመጋገባችን ላይ መድኃኒት፣ የትራንስፖርት፣ የተለያዩ ነገሮች ግንዛቤ ውስጥ በማስገባት individualize የሚደረገው ወይ ደግሞ በግለሰብ ደረጃ የሚደረግ ነገር ነው እንጂ ለዚህኛው ለየብቻ የሚደረግ ነገር አይደለም ማለት ነው። እንግዲህ ከዛኛው ነገር እንግዲህ እንደ ሌላው ቀዶ ጥገና ነው ማለት ነው። በቃ ቅድመ ሁኔታዎች የሚደረጉት ምርመራዎች የትኛውም አንድ ናቸው። የሚለየው የምንሰራበት መንገድ ነው ማለት ነው። ስለዚህ በእንትኑ ጊዜ በዚህ እስኪ ንገረን፣ በዚህ በሕክምናው ጊዜ ምንድን ነው የሚደረጉት? እንግዲህ አንድ hole ብቻ ነው የምንጠቀመው? ምን አይነት ነገሮችን ነው የምናደርገው? እንግዲህ በቦታው እስኪ ንገረን።
ለምሳሌ የሐሞት ከረጢት ኦፕሬሽንን ስናስብ ካሜራ የምናስገባበት በእምብርት ጫፍ ላይ አንድ ቀዳዳ ይኖረናል። ካሜራው የራሱን የቻለ ዘንግ አለው። ሆድ ውስጥ ያለውን ቦታ ብርሃን አብርቶ ውስጥ ያለውን በደንብ በግልጽ የሚያሳየን መሳሪያ ነው። እሱ ይገባል። እንደ እጃችን የምንጠቀምበት ደግሞ ልክ የእጅን ስራ ሊሰሩልን የሚችሉ መሳሪያዎች በሌላ ሁለት ወይም ሶስት ቦታዎች ላይ እናስገባለን። ከዛ ካሜራው አለ፣ ውስጥ ያለውን ነገር የምንፈልገውን ቦታ ያሳየናል። የምንጠቀምበት የእጅ መሳሪያ ውስጥ እየሰራ በ monitor ላይ ወይም ደግሞ በ screen ላይ እናየዋለን ማለት ነው። ስለዚህ ውስጥ ያለውን ነገር አጉልቶና አጥርቶ ያሳየናል።
ካሜራው እንደ አይናችን ይጠቅመናል። ከዛ በኋላ ሌሎቹ ደግሞ መያዝ የሚችሉ፣ መቁረጥ የሚችሉ፣ ይዞ መውጣት የሚችሉ አቅም ያላቸው መሳሪያዎች ናቸው። ከዛ ጋር ገብቶ እነዚህ ነገሮችን ሰርተን እንድንወጣ የሚያደርገን ማለት ነው። እንግዲህ ከዛ በኋላ እስከዚህ ከሕክምናው ከተደረገ በኋላ ከሌላኛው እንግዲህ እዚህ ጋር ነው መሰለኝ አይደለ የሚለየው፣ ከሌላኛው ቀዶ ጥገና የሚለየው ምንድን ነው ለየት የሚያደርገው? ከዛ በኋላ post procedure ወይ ደግሞ ይሄ ቀዶ ጥገናው ከተደረገ በኋላ፣ ቀዶ ሕክምና ብለኸኛል። እሱ ከተደረገ በኋላ ምንድን ነው እንግዲህ happen የሚያደርገው ከሌላው የሚለየው እና የማገገሙን ጊዜ እንዴት ነው የምታየው?
ትክክል ነው። አሁን ይሄ በተለይ በዋናነት እንደ ስታንዳርድ በሚደረግባቸው አገሮች ብናስበው ጠዋት ከቤቱ ሰው ይመጣል፣ ይህን ኦፕሬሽን ያደርጋል። ቁስሉ በጣም ትንሽ ነው፣ 1 ሴንቲሜትር፣ ትልቁ 1 ሴንቲሜትር ነው፣ ትንሹ ግማሽ ሴንቲሜትር ነው የሚሆነው፣ በሚሊሜትሮች ነው። ስለዚህ ያንን ዘግቶ ወደ ቤት ላይሄድ የሚችልበት ምንም ምክንያት የለውም። ስለዚህ ሰውየው ከሰመመን effect ነፃ በሆነበት ሰዓት ራሱ ሙሉ ለሙሉ አውቆ ማራመድ ከቻለ፣ ያ ነገር ከተረጋገጠ እና ሌላ ክትትል የሚፈልግ ነገር እስከሌለው ድረስ ወደ ቤት ማሰናበት ይቻላል ማለት ነው።
ያን ሕክምናን አድርጎ የትኛውም አይነት ሕክምና ለምሳሌ የሐሞት ከረጢት ጠጠር ሊሆን ይችላል። ከዛም አልፎ ደግሞ የኩላሊትም ሊሆን ይችላል። እነዚህ ነገሮች ከተሰሩ ወደ ቤቱ ሊሄድ ይችላል ማለት ነው። ስለዚህ ይሄንን አልጋ ላይ የመቆየትን ጊዜ ቀንሶልናል ማለት ነው። ሌላኛው እነዚህ ደም ከመፍሰስ አንጻር አሁን ለምሳሌ ብዙ ጊዜ ከ surgery ው እንግዲህ ከእንትኑ ከዚህ ከሰመመን መድኃኒቱ ጎን ለጎን የደም መፍሰስ ነው እንግዲህ የሚፈራው አንደኛው ነገር ማለት ነው። ከዛ አንጻርስ?
በደም መፍሰስም በኩል ግልጽ የሆነ እይታ ካለ፣ ኦፕሬሽኑን ለማድረግ ብዙ ጊዜ የሚያስቸግረው እይታ ነው። እይታ በቂ ባልሆነበት ቦታ ሲሰራ ለመድማት አንድ የሚያጋልጥ ነገር ነው። በጣም በዋናነት ከተለምዶ ኦፕሬሽን ደም በመድማትና ባለመድማት ልዩነት ያመጣል ባንልም ለኦፕሬሽኑ ስኬታማነት የእይታው መጠን የተሻለ ስለሆነ እና ደግሞ በተለይ የሆድ ግድግዳ ላይ ያለው ክፍተት መጠኑ ማነሱ የደም ፍሰት መጠኑን አብሮ መቀነሱ አይቀርም።
አዎ፣ በዛኑ ጊዜ ስንቀድ የምንነካቸው የደም ስሮች ይኖራሉ። በዛው ልክ ደግሞ የመድማት እድሉም በዛው ልክ ነው የሚጨምረው ማለት ነው። እንግዲህ ሌላው ደግሞ cosmetically ነው አይደለ? Cosmetically ም ያቺ ቦታ ትንሽ መሆኗ በኋላ ለሚፈጠረው scar ወይ ደግሞ እዛ ላይ የሚታየውን የቁስሉ ቦታ ማነሱ cosmetically ም ወይ ደግሞ ለእይታ የማያስቸግር ነው የሚሆነው። ኢንፌክሽንም ሌላው የሚፈራው ነገር ከ surgery ከተሰራ በኋላ የዚህ የቁስሉ ቦታ ላይ ኢንፌክሽኖች እንዳይራቡና ሌላ ችግር እንዳያስከትል ነው። ይሄኛውንም ይቀንስልናል ማለት ነው፣ ቦታዋ ከማነስ አንጻር ማለት ነው። እና ከዚህ በፊትም ደግሞ እንደነገርከኝ ቅድም ስናወራ በወጪም አንጻር ይሄኛው የቀነሰ ነው። ለምን አንድ ሰው አንደኛ የሚያወጣውም የጊዜውም ስለሚቀንስለት አንድ ሰው ቶሎ ይሄንን ሕክምና አድርጎ ወደ ቤቱ ለመሄድና ወደ ስራው ለመመለስም ስለሚረዳ ማለት ነው። እነዚህ ነገሮችን እንደ advantage ልናስቀምጣቸው እንችላለን ማለት ነው። ስለዚህ ሌላው ነገር ወደፊት አንተ እንዳንተ ሀሳብ ሁሉም surgery ዎች ወደዚህ የሚሄዱ ይመስላል?
አዎ፣ already በዓለም ላይ ያለ አዝማሚያ እንደዛ ሆኖ እናየዋለን። በእርግጥ አንድ limitation አለው። መሳሪያው በቂ በሆነ መንገድ በየቦታው መገኘት መቻል ይፈልጋል። ያንን ለመስራት የምንጠቀምባቸውን ነገሮች በየቦታው እንዲገኙ ማድረግ ይፈልጋል። ያ availability እነሱ ባሉበት ሁኔታ በአገልግሎት ሰጪውም በሕክምና አገልግሎት ተቀባዩም side በሁለቱም በኩል ተፈላጊ ስለሆነ ተፈጥሯዊ አዝማሚያው ወደዛ ነው የሚሆነው።
ለሐኪሙም ለታካሚውም ማለት ነው።
አዎ፣ ስለዚህ እንደዛ እንደሚሆን የሚያጠራጥር አይደለም።
የተለመደውም surgery የሚሰሩላቸው ሰዎች አሉ። Laparoscopy ም ደግሞ የምትሰሩት ነገር አለ። ስለዚህ መስፈርት ይኖራል ማለት ነው ለዚህ ነገር። እንግዲህ አንድ ሰው ለ laparoscopic surgery candidate ነው ለማለት እንግዲህ ምን ምንድን ናቸው እንግዲህ candidate ነው አንድ ሰው ይሄ ነገር ይደረግለት ለማለት ለመወሰን የሚረዱን ነገሮች ምን ምንድን ናቸው ታሳቢ የሚደረጉት?
በዋናነት ሆድ ላይ ትልቅ ጠባሳ ከሌለ፣ ከዚህ በፊት ኦፕሬሽን ልንሰራ ከምናስብበት ቦታ ላይ major ተለቅ ያለ የኦፕሬሽን አይነት ጠባሳ፣ ቁስል ከሌለ ሌሎቹ የቀሩት ሁሉ በ laparoscopy መሰራት ይችላሉ። አዎ፣ እንጂ እንደዚህ ልንገድበው የምንችለው አይነት አይደለም። በእርግጥ አሁኑኑ ኢንፌክሽን ያለበት፣ መግል የያዘ ወይ ደግሞ መጥፎ አይነት ኢንፌክሽን ያለበት መሆኑ ከተረጋገጠ በ laparoscopy ሳይሆን በ open መስራቱ ይመረጣል። በዛ አይነት ሁኔታ ከሚለዩት ውጪ የተቀሩትን በ laparoscopy መስራት ይቻላል።
ይሄ body mass index የምንለው ይሄ ውፍረት ጋር ተያይዞ ነገሮችን አንድ ቦታ ያዩት ነገር እሱ ነገር strict የሆነ ሰው ለዛ candidate እንዳይሆን ሊያደርግ ይችላል።
Strict አይደለም። ምንድን ነው ይሄ ሙሉ ለሙሉ እንዳይሰራ የሚገድብ አይደለም። እንዲያውም ያልተለመደ ውፍረት ወይ ደግሞ ከሚገባው በላይ ከፍ ያለ ውፍረት ያለው ሰው፣ morbid obesity የሆነ ሰው በ open ከሚሰራው ይልቅ በ laparoscopy ቢሰራ የተሻለ ውጤት ሊኖረው ይችላል። ምክንያቱም የዛን የ obesity ውን ሰፊ ቁስል ማከም የራሱን የቻለ ችግር አለው። ጥንቃቄ ይፈልጋል በትክክል፣ ምክንያቱም ሆድ ውስጥ የሚገባው አየር አለ፣ የውፍረት ክብደት አለ። ስለዚህ ለዚህ አይነት ታካሚ የሚደረገው ሕክምና ጥብቅ ክትትል ይፈልጋል። ቅድመ ምርመራዎችን መደረግ ይፈልጋሉ። ትንፋሽም ላይ የትንፋሽ አቅምም ያው screen የምናደርገው ነገር አለ። ለየትኛውም ሙሉ ማደንዘዣ ለሚወስድ ሰው ቀድሞ የሚደረግለት አቅም አለው ወይ፣ ለኦፕሬሽኑ በቂ የሆነ የሰውነት reserve አለው የሚለውን ለማየት የሚደረግ screening አለ። በዛ ውስጥ ስለሚያልፍ በዛ ሂደት ውስጥ ችግር ካለው፣ የትንፋሽና የ morbid obesity ው መጠን ከፍ ካለ አጠቃላይ surgery laparoscopy ን ብቻ ሳይሆን አጠቃላይ surgery ን ማዘግየት ሊፈልግ ይችላል።
እንግዲህ ይህን recovery time ውስጥ አንድ ሰው ከሆስፒታል ከወጣም ያ ነገር እስኪድን ድረስ፣ ቁስሉ እስኪድን ድረስ ጊዜ ይወስዳል አይደለ? 2 ወርም ይቆያል፣ ብዙ ረዘም ያለ ጊዜ የሚፈልግ አለ። ግን in average ወይ ደግሞ በአማካኝነት በዚህ በ laparoscopy የተሰራለት ሰው እስከ ስንት ጊዜ ድረስ ሊያገግም ይችላል? ከሌላው ያነሰ ነው?
ከሌላው በሚገባ ያንሳል። በሳምንት ጊዜ ውስጥ ወደ ሙሉ activity መግባት ይችላል። ምክንያቱም በጣም ያጠረ ነው፣ ያሳጥረዋል። የሆድ ግድግዳችንን ሽፋን ስናየው fascia የምንለው ዋና layer አለ። እንዲህ ጠንካራ ሆኖ ከጮማው ከስቡ ስር ያለው ጡንቻውንና የጡንቻውን አቃፊ አካል ይዞ ያለው fascia የምንለው የሆድ ግድግዳ ልባስ በሰፊ ሁኔታ ጠባሳ ሲኖርበት፣ ክፍት ሲሆን ለማገገም ጊዜ ይፈልጋል። ከባድ ነገር ማንሳት፣ የሚያስምጥ አይነት ሳል፣ የተለየ ነገር ችግር ካለ የዛን የመዳን ሂደት affect ማድረጉ አይቀርም። ያቺ መጠን ባነሰች ቁጥር ደግሞ የዛኑ ያክል effect ኡ እየቀነሰ ይሄዳል ማለት ነው።
በጣም በሚሊሜትሮች ስለሆኑ ማለት ነው። የሆዳችን pressure ደግሞ ከመሬት ራሱ ስንነሳ፣ ወደ ሰገራ ስንወጣ ራሱ የሆዳችን pressure ላይ የሚጨምር ነው። ስንተነፍስ ራሱ ያ ነገር የራሱን ነገር ስለሚኖረው ያ ነገር በዚህ ትንሽ መሆኗ የማገገም ጊዜውን በጣም ያሳጥርልናል ማለት ነው። ሌላኛውን የትኛውም ቀዶ ጥገና ላይ laparoscopy የሚሆን መች ነው ሰዎች በጣም ወደ ቤት ከሄዱ በኋላ concern መሆን ያለባቸው፣ ወደ ጤና ተቋም መምጣት ያለባቸው? አንዳንድ ጊዜ የቀዶ ጥገና ከተደረገ በኋላ ወደ ቤት ሄዶ በጣም ያ ቀዶ ጥገና ከዛኛው ከነበረው ህመም የባሰ ሆኖ የሚመለሱበት ሁኔታ ይኖራል። ጥንቃቄ ካለማድረግ አንጻር ማለት ነው። እዛ ቁስሉም ያለበት ቦታ ላይ ሰዎች ጥንቃቄ ሳያደርጉ ቀርቶ ለየት ያለ ነገሮች ችግሮችን ይዞ የሚመጡበት ጊዜ አለ። ሰዎች በጣም ወደ ሕክምና ተቋም ከተባለላቸው ጊዜ ወይ ደግሞ ከክትትል ጊዜ ቀደም ብሎ መምጣት ያለባቸው፣ እነዚህ ቀይ መስመር የምንላቸው ሰዎች ቶሎ ወደ ሕክምና መምጣት ያለባቸው ምን ምን ሲሆን ነው?
ጥሩ ጥያቄ ነው። ቀድመን ማሳወቅም ይኖርብናል። ቀድመንም እናሳውቃቸዋለን። ሲሄዱም ሆድ ላይ ያልተለመደ ህመም ካለ የህመሙ መጠን እየቀነሰ መድኃኒትም ማስፈለጉ እየቀነሰ መሄድ ነው የሚጠበቅበት። የተለየ ሆድ መንፋት፣ ሆድ ህመም፣ የቁስሎቹን ቦታ ላይ መቅላት፣ ማበጥ፣ የተለየ ፈሳሽ ማምጣት፣ እነዚህ ምልክቶች ካሉ ቀድሞ ከተባለውም ከሚቀጠሩበትም ጊዜ አስቀድሞ መምጣት ይፈልጋል። Serious ነገር ነው። ለነገሩ normally ከ surgery ከሌላው surgery ከምንሰራው surgery ውስጥ የምንሰራው ነገር አይለይም። ስለዚህ በየትኛውም ሌሎች ኦፕሬሽኖች ላይ የምንጠብቃቸውን issue ዎች በዚህኛውም የኦፕሬሽን አይነት የምንጠብቀው አይነት ነው። Laparoscopy ስለሆነ ብቻ የሚመጣ የተለየ እንትን አይደለም። ስለዚህ ቀድመን እነግራቸዋለንም። እነዚህ ናቸው ግን በዋናነት ቀይ መብራት ወይ ደግሞ red flag አይነት ብለን የምንጠቅሳቸው ከቁስሉ ጋር የተያያዙ ወይም ደግሞ ሆድ ውስጥ ካለው ስሜት ጋራ የተያያዙ ናቸው። ስለዚህ የትኛውም አይነት ጥርጣሬ ሲኖራቸው ቀደም ብለው መምጣት ይጠበቅባቸዋል ማለት ነው።
ትኩሳት፣ ማስመለስ፣ ለየት ያለ ነገር ካለ ከዛ ነገር ጋር ሊገናኝ ስለሚችል ወደ ሐኪሙ በመምጣት ማናገር አለባቸው ማለት ነው። ስለዚህ እንግዲህ የዛሬ ውይይታችን እዚህ ላይ እንቋጫለን። ተመልካቾቻችን እንግዲህ የዛሬ ፕሮግራማችን እዚህ ላይ እናበቃለን። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።